ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እስቲቃማ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ለዛሬው ደግሞ በልጆች አብዛኛው ጊዜ የሚጮሁ፣ የሚማቱ እንዲሁም የሚያለቅሱ ልጆች እንዴት ልጆችን እንደዛ አስተካክለን ማሳደግ እንችላለን በሚለው ዙሪያ ይሆናል ማለት ነው። አብዛኛው ጊዜ ልጆች ይጮሃሉ። ልብ ብለን ካየናቸው በመጮህ በማልቀስ ፍላጎታቸውን ለማሟላት ወላጆቻቸውን እጅ የሚጠመልሉ በጉልበት የሚያስደርጉ አሉ ማለት ነው። ይህ ማለት ልጆች ጥፋተኛ እነሱ ላይ ብቻ ጥፋት ማድረግ ሳይሆን ልጆች ይህን ሊያደርጉበት የቻሉት ምክንያት ወላጆች ልጆቻቸው ላይ ብዙ attention አያደርጉም ማለት ነው። ጊዜ አይሰጧቸውም፣ አይጫወቷቸውም። በዚህ ምክንያት የተነሳ የወላጆቻቸውን attention ለመስረቅ ሲሉ ያለቅሳሉ፣ ይጮሃሉ። የእነሱን ሀሳብ የሚሰርቁበት even ብርጭቆ በመስበር ነገሮችን በማበላሸት ሁላ እንደዚህ የሚያደርጉ አሉ ማለት ነው። ስለዚህ የልጆች ጥፋት ብቻ ሳይሆን የወላጆችም ጭምር ስለሆነ ለልጆቻችን attention መስጠት አለብን ማለት ነው። ነገር ግን ይህንን ባህሪ ለማስተካከል ምን ማድረግ አለብን? ልጆች በሚጮሁ በሚያለቅሱ ጊዜ ቶሎ reaction አናሳያቸው፣ አንስጣቸው። ምክንያቱም አሁን ሲያለቅሱ አንስተን የምናቅፋቸው ከሆነ፣ የምናባብላቸው ከሆነ፣ እንደዚህ ነገር አደርግላችኋለሁ፣ ከረሜላ እገዛላችኋለሁ፣ ዝም በሉ፣ መጫወቻ እገዛላችኋለሁ ብለን ካታለልናቸው ይህን ጉልበት ያደርጉትና እንደ ኃይል ይጠቀሙትና እኛን በዛ ነገር subdue ለማድረግ ማለት ነው፣ እጃችንን ለመጠምዘዝ ይጠቀሙበታል ማለት ነው። ስለዚህ ልጆች እንደዚህ እንዳይሆኑ ምን ማድረግ አለብን? እንደዚህ አይነት ባህሪዎችን ሲጮሁ ሲያለቅሱ በአይናችንም አለማየት፣ react አለማድረግ፣ የዛን ሰዓት ምንም ጉልበት እንደሌላቸው ይሰማቸውና ያንን ባህሪ ይተውታል ማለት ነው። ነገር ግን ወንድም እህቶቻቸውን በሚመቱ ጊዜ፣ ነገሮችን በሚያበላሹ ጊዜ ዝም ብለን እናያቸው ማለት አይደለም። የዛን ሰዓት ከዛ ነገር ከዛ አካባቢ ዞር እናደርጋቸውና ይህንን ባህሪያቸውን እንዲያስተካክሉ ብቻቸውን ተቀምጠው ወይ አልጋቸው ላይ ወይ የሚተኙበት ቦታ ላይ ተቀምጠው እንዲያስተካክሉ እናደርጋቸዋለን። ነገር ግን እንደዚህ የማናደርግ ከሆነ፣ ለእነሱ ሁል ጊዜ ለጩኸታቸው ለልቅሻቸው መልስ የምንሰጥ ከሆነ በዚህ ባህሪያቸው ያድጉና ጥሩ አስተዳደግ አይኖራቸውም ማለት ነው። ስለዚህ ምን ማድረግ አለብን? ለልጆቻችን attention ሰጥተን ይህንን ባህሪ እንዲቀንሱ ማድረግ አለብን። ወዲያውኑ ለውጥ ላናይበት እንችላለን። ስለዚህ ምን እናደርጋለን? ጊዜ ስለሚወስድ ሰብር አድርገን ትዕግስት አድርገን ልጆቻችን ሲጮሁ ምን ሲሉ መልስ አለመስጠት። አንዳንድ ልጆች ደግሞ እህቶቻቸው ወይ ወንድሞቻቸው ጋር ሲጫወቱ እማዬ እንደዚህ ያለኝ እኮ፣ አባዬ እንደዚህ ያለኝ እኮ በሚሉበት ጊዜ መልስ አለመስጠት። አንተ ልጅ እንደዚህ አትተውም፣ እንትኑን አትሰጠውም ብለን መልስ ከሰጠናቸው ይህንን እንደ ጉልበት ይጠቀሙና ሁል ጊዜ እየመጡ ያሳብቃሉ፣ ስሞታ ያቀርባሉ። በዚህ የተነሳ ጥሩ አስተዳደግ አይኖራቸውም። ስለዚህ ምን ማድረግ አለብን? ለእንደዚህ አይነት ነገሮች መልስ አለመስጠት፣ እንዳይጎዷቸው እንዳይጎዳዱ ማድረግ ነው እንጂ ሁል ጊዜ ለልጆቻችን መልስ አለመስጠት። አንድ ወላጅ ልጁ አባዬ ወንድሜ እንደዚህ ያለኝ እኮ ስትለው ይላታል። አባዬ እንደዚህ እኮ አደረገኝ ስትል ይላታል። ከዛ ይቺ ልጅ ስሞታ ማቅረብ ተወች ማለት ነው። ስለዚህ ልጆቻችን ስሞታ አቅራቢ ሳይሆኑ ተዋደው አብረው እንዲጫወቱ እንደዚህ ማድረግ ይጠበቅብናል። ለእነሱ መልስ መስጠት የለብንም። የሚያሳዝነው ነገር አንድ ጊዜ ምን ተፈጠረ? የሆነ ልጆች አስተማሪያቸው ምን መሆን ትፈልጋላችሁ ስታድጉ ስትላቸው ፓይለት፣ ኢንጂነር፣ ሹፌር፣ አስተማሪ፣ አይሮፕላን አብራሪ መሆን እፈልጋለሁ አሉ። አንደኛው ግን እኔ ስልክ መሆን እፈልጋለሁ አላት። ከዛ ደነገጠች አስተማሪዋ። እንዴ ለምንድን ነው እንደዚህ መሆን የምትፈልገው ስትለው እኔ ስልክ ከሆንኩኝ እናትና አባቴ ሁሌ ከኔ ጋር ይጫወታሉ፣ ይይዙኛል፣ የሚሄዱበት ቦታ ይወስዱኛል፣ ከእነሱ ጋር ሁሉ ነገር ያደርጋሉ፣ ከኔ ጋር ይስቃሉ፣ ከኔ ጋር ይጫወታሉ አላት። አያችሁ ህጻናቶች ይህን ያህል ደረጃ ነው የሚሰማቸው ማለት ነው። ስለዚህ ልጆች እንደዚህ እንዳይሰማቸው ስልካችንን፣ ቲቪ የመሳሰሉ ነገሮችን ወደ ጎን ትተን ከልጆቻችን ጋር መጫወት፣ እቃቃ መጫወት፣ ኳስ መጫወት፣ ምን እያደረጉ እንደሆነ መጠየቅ፣ ስለ ውሏቸው፣ ስለ የመሳሰሉት ነገሮች መጠየቅና ከእነሱ ጋር መቀራረብ አለብን ማለት ነው። ከረፈደ በኋላ የሚስተካከል ነገር ስላሌለ ይህንን ነገር በጊዜው አስተካክለን ልጆቻችንን መንከባከብ መውደድ አለብን ማለት ነው። ስለዚህ በዚህ ቶሎ ውጤት ለማየት ባለመቸኮል ትዕግስት አድርገን ይህንን ነገሮች በመጠቀም ልጆቻችን ወደ እኛ መመለስ አለብን ማለት ነው። ስለዚህ በዚህ መልኩ ልጆቻችን የምናሳድጋቸው ከሆነ፣ ከእኛ ጋር ጥሩ relationship የሚኖራቸው፣ ችግሮቻቸውን እንደዚህ የምንፈታ ከሆነ ከእኛ ጋር ጥሩ relationship ይኖራቸውና ሌላ ጥሩ ጥሩ relationship ኦችን ግንኙነቶችን መመስረት አያቅታቸውም ማለት ነው። በዚህ መልኩ ጥሩ ልጆችን ልናሳድግ እንችላለን። የዛሬ ፕሮግራማችን ይህን ይመስላል። ሀሳብ አስተያየታችሁን ላኩልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።